ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮዬን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የማንበብ እክል በሚል አርዕስት dyslexia ን በተመለከተ ነው ይዤላችሁ የመጣሁት። እንግዲህ ቪዲዮን ከመጀመሬ በፊት አንድ ታሪክ አብራችሁኝ እንድትከታተሉ እፈልጋለሁ። አንድ ትንሽ ልጅ ትምህርት ቤት ሊጀምር በጣም ጓጉቷል። ምናልባት ታላላቅ ወንድም እህቶቹ ትምህርት ቤት ሲሄዱ እያየ መቼ ይሆን የትምህርት ቤት የምጀምረው እያለ ይጠብቅ ይሆናል። እና አሁን ትልቅ ልጅ ሆነ፣ ተራው ደረሰ እና ትልቅ ልጅ መሆኑ በልቡ ትልቅ ደስታ ይሰጠዋል። እና እንዲያውም ትምህርት ከመጀመሩ ከትንሽ ቀን ጀምሮ ቦርሳውን እየተሸከመ ቤት ውስጥ ወዲያ ወዲህ ሲል ነው የከረመው። ቀኑ ደረሰለት። ይሄ ትንሽ ልጅ የመጀመሪያውን ሳምንት፣ መጀመሪያ ሳምንቶችን ከጓደኞቹ ጋር አብሮ እየዋለ ይመለሳል። የመጀመሪያ ሳምንት መለማመጃ ስለሆነ ትምህርት ቤት የእረፍት ሰዓት አለ፣ የምግብ ሰዓት አለ፣ የመኝታ ሰዓት አለ፣ የመጫወቻ ሰዓት አለ። እና ይሄ ልጅ ከጓደኞቹ ጋር በጣም ጥሩ ጊዜ እያሳለፈ ወደ ቤቱ ይመለሳል። ከዛ አንድ ቀን አስተማሪው ምን ትላለች? ከዛሬ ጀምሮ ንባብ መለማመድ እንጀምራለን ትላለች። እንግዲህ ልጁ እንደ ሁል ጊዜ ለመማር ያለው ጉጉት ከፍ ያለ ስለሆነ ልክ እንደ ልጆቹ ይዘጋጃል። ልጆቹ የሚሰጣቸውን እየተቀበሉ ይማራሉ። ሁሉም ያለምንም እክል ሲከታተሉ፣ ያ ልጅ ግን እነሱ የሚረዱትን ያክል ለመረዳት አምስት እጥፍ መድከም አለበት። በጣም ግራ ይጋባል። በነገታውም እንደዛው፣ ከዛም በኋላም እንደዛው፣ ከዛም በኋላ እንደዛው። እና ያ ነገር ልጁ ላይ ገና በዛ በትንሽነት እድሜው ጫና ሆነበት። አስቡት እንግዲህ እንደዛ ጓጉቶ የነበረ ልጅ፣ አብሮ ከጓደኞቹ ጋር የጀመረ ልጅ ወደኋላ ሲቀር፣ ሌሎቹ ሲገባቸው እሱ ሳይረዳ ሲቀር፣ ልጁ ማንበብና መጻፍ ለመሞከር አለመቻሉ፣ አለማንበቡ የሚሰጠው እፍረት አለ እና ያ ደግሞ አእምሮ ውስጥ ገብቶ ምንኛ የሚያውከው ነገር እንደሆነ እናስብ። ልጁ ማንበብና መጻፍ እንዲሁም መረዳት ሲቸገር ልክ ትምህርት እንደማይገባው ተደርጎ ይወሰዳል። እንደ ሰነፍ ወይም ደግሞ ጥረት እንደማያደርግ ይቆጠራል። ወላጅ ምን ማድረግ እንዳለበት አያውቅም። እስቲ ይህን እንደዚህ አድርገህ ስራ፣ ይህ እንደዚህ አድርገህ ስራ ይባላል እና ሲሳሳት ጨዋታ ቢሆን እንደዚህ ትሆናለህ ወይ፣ ጨዋታ ቢሆን ትረሳለህ ወይ እየተባለ ቅጣት ይቀበላል። ትምህርት ቤት ይደግማል። የተለያየ ቅጽል ስም ይሰጠዋል። እርሱም ትምህርት ቤት በቃ ዋጋ እንደሌለው እንደማይገባው አድርጎ ራሱን ይቆጥራል። ወደ ንዴት፣ ቁጣ፣ ጥል ቶሎ ይገባል። የተባለውን ማድረግ ስለማይችል ልክ እንደማይፈልግ ተቆጥሮ አስተማሪውም አስቸጋሪ ልጅ ብሎ ይቀጣዋል። ይህ ልጅ high school ይገባል። High school ሲገባ መቋቋም ያቅተዋል። High school ሳይጨርስ ይወጣል። እንግዲህ ይሄ ልጅ ቀደም ብሎ ቢታወቅለት ያለው የንባብ እክል ስኬታማ የሚሆን ልጅ ነው። ግን ካልታወቀለት ይሄ ነው የሚገጥመው። ስለዚህ ነው ዛሬ የማንበብ እክል በተመለከተ እንድናይ የፈለግኩት። ልጆች ማንበብና መረዳት ሲቸገሩ እኛ ወላጆች ነገሩን በትዕግስት በመከታተል አስፈላጊ የሆነውን እርምጃ መውሰድ አለብን። አይናቸውን ማስመርመር ሊሆን ይችላል፣ ጆሯቸውን ማስመርመር ሊሆን ይችላል። እንዲሁም ደግሞ ምንም ነገር አዲስ ነገር የሚከብዳቸው ነገር ስናይ በቅርበት መከታተል አስፈላጊ ይሆናል። ካሉት የማንበብ እክሎች ውስጥ ትልቁ dyslexia ይባላል። Dyslexia 20% የሚሆን ሕዝብ እንደሚጎዳ የሚገመተው neurodevelopmental የማንበብ ጉድለት ነው እና ብዙዎቻችሁ ልታውቁት ትችላላችሁ። አንድ ጥቁር አሜሪካዊ አለ፣ ሌስ ብራውን ይባላል። በጣም የታወቀ የ motivational speaker ነው እና የዚህ የ dyslexia በዚህ ተጠቂ ነበር እና ምን ያደርጋል? በጣም ትምህርት ይቸገር ነበር ገና ከልጅነቱ። አምስተኛ ክፍል ሲገባ በቃ አትመጥንም ተብሎ ወደ አራተኛ ክፍል ይገባል። አራተኛ ክፍል እየታገለ ያድጋል።
እንዲያውም የተለያየ ቅጽል ስም ተሰጥቶት mentally retarded ነው ተብሎ ያንን ይዞ ያድጋል። ልጆቹ ይስቁበታል፣ ሌላም ሌላም ቅጽል ስም ይሰጠዋል። ያንን ይዞ እሱም ያንነቱን አምኖ ያድጋል። High school ም ይገባል። እና አንድ ቀን ጓደኛውን ጥበቃ ጓደኛው ክፍል ሆኖ እያለ አስተማሪው ይገባና ና እስቲ አንተ ሂድና ጥቁር ሰሌዳ ላይ የምልህን ጻፍ ይለዋል። ከዛ ሌስ ምን ይለዋል? አይ እኔ እኮ እዚህ ክፍል አይደለሁም፣ እኔ ጓደኛዬን ፈልጌ ነው የመጣሁት ሲለው፣ ግድ የለም ሂድና እኔ የምልህን ጻፍ ይለዋል። ከዛ በፍጹም አልችልም ይላል። ከዛ በኋላ ልጆቹ መሳቅ ይጀምራሉ እና አስተማሪውም ግራ ይጋባል። ከዛ በኋላ እሱ እኮ ሌስሊ ነው እንጂ ዌስሊ አይደለም ይሉታል። ዌስሊ የዚህ የሌስ ብራውን ወንድም መንትያ ነው እና ዌስሊ እኮ ጎበዙ ነው፣ ይሄ ግን DT ነው ብሎ ይላሉ። አስተማሪው ያንን ይሰማና ምንድን ነው DT ብሎ ይጠይቃል። Dumb twin ይሉታል። እንግዲህ ደደቡ መንትያ። ከዛ ልጁ ራሱ ምን ያደርጋል? ወደ አስተማሪው ይዞርና አዎ ነኝ እንደሱ ይላል። አስተማሪው በጣም ያዝናል። ከነበረበት ይነሳል። ወደ ሌስ ብራውን ይመጣና ሁለተኛ ስለ ራስህ እንዲህ እንዳትል፣ አንድ ሰው ስላንተ ያለው አመለካከት ያንተ እውነታ መሆን የለበትም ይለዋል። እና ከዚያን ጊዜ ጀምሮ የዚህ ሰው ህይወት ይቀየራል። እና አሁን ያ ሰው በጣም ጥሩ ተናጋሪ ነው። ብዙ ሰዎችን ያስተምራል። ዓለምን እየዞረ ብዙ ሰዎችን ያነቃቃል። እኛስ ልጆቻችን ላይ ንባብ ችግር አለብን ወይ? እንዴትስ ልናግዛቸው እንችላለን? እንግዲህ እዚህ ላይ መንገር የምፈልገው ምንድን ነው፣ አንዳንድ ልጆች ቶሎ ላይነቡ ይችላሉ። አንዳንድ ልጆች ደግሞ ቶሎ ላይጽፉ ይችላሉ። እና የሚያጋጥም ነገር ነው። ቢሳሳቱ ሲጽፉ ሊሳሳቱ ይችላሉ። እና ትንሽ ብቻ ንባብ ስላስቸገረው ልጃችን dyslexic ነው ማለት አይደለም። ግን ይሄኛው ዋና ችግር ያለባቸው ልጆችን በተመለከተ ትንሽ ግንዛቤ እንድናገኝ ስለፈለግኩ ነው። ያው እኔ የዚህ ባለሙያ አይደለሁም። ካነበብኩት፣ ከሰማሁት፣ ካየሁት እንደው ግንዛቤ ለመስጠት ያክል ነው። እንግዲህ ስድስት አይነት የ dyslexia አይነቶች አሉ እና እያንዳንዳቸው ምን አይነት ምልክት እንደሚያሳዩ እና ምን ማድረግ እንዳለብን ነው እንድንነጋገር የፈለግኩት። በዚህ ቪዲዮ የመጀመሪያዎቹ ሶስቱን አብረን እናያለን። በሚቀጥለው ሳምንት ደግሞ በሁለተኛ ክፍል ደግሞ የተቀሩትን ሶስት አይነቶች አብረን እናያለን። እንግዲህ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ በዚህ አሁን ይሄንን እያያችሁ share ብታደርጉልኝ፣ like ብታደርጉ ለሌላ ቤተሰቦች ይዳረሳል እና share እንድታደርጉ ጋብዛለሁ። አዲስ ደግሞ የሆናችሁ subscribe ማድረግ እንዳትረሱ ጠይቃለሁኝ። እንግዲህ የመጀመሪያዎቹን ሶስቱን ነው ዛሬ የምናየው። የመጀመሪያው phonological ወይም ደግሞ auditory dyslexia ይባላል። ይህም ልጆች ለማንበብ ሲፈልጉ ድምፆችን ማውጣት የማቃት ነገር አለ። ድምፆችን መለየት አለመቻል ወይም ደግሞ ከመሃል ፊደል መዝለል፣ ቃላትን አለማውጣት ወይም ደግሞ ድምፅ የሚዋሃዱ ድምፆችን ማዋሃድ አለመቻል። እንግዲህ እንዲህ አይነት dyslexia ያለበት ልጅ ቃላትን ማስታወስ ችግር ይኖርበታል። በዚህም ምክንያት የቃላት ዝርዝር ወይም ደግሞ vocabulary በጣም ጥቂት ይሆናል። ይህንን ለማወቅ የምንጠቀምበት ዘዴ ምንድን ነው? ረዘም ያለ መመሪያ በጽሁፍ ይሰጣቸዋል እና ያንን መመሪያ አንበው አሰላስለው መከተልና መተግበር ካልቻሉ ንባባቸው ላይ ምን ያክል ተጽዕኖ እንዲያደረገበት እንደሆነ ማወቅ እንችላለን። ወይንም ሰው ሊያነብላቸው ይችላል። ሰውም ሲያነብላቸው ያንን ነገር በትክክል የመረዳትና የመከተል ነገር አለ ወይ? ይሄ የሚሰሙት ነገር ራሳቸውም ለራሳቸው ሲሉ ይሆናል፣ ሰውም ሲላቸው ሊሆን ይችላል። የሚሰሙትን በተመለከተ ነው። እና አንዳንዴ ደግሞ ቃላት ላይ ማማታት ወይም ደግሞ ማሳሳት ሊሆን ይችላል። ለምሳሌ ፓሲፊክ ብሎ አንድ ሰው ቢነግራቸው እነሱ የሚሰማቸው specific ሊሆን ይችላል። ወይም ደግሞ spaghetti ሲባሉ እነሱ ፓስጌቲ ሊሆን ይችላል የሚሰማቸው። እና የሚጽፉትና እኛ የምንናገረው ነገር የተለያየ ነገር ነው። ያ ደግሞ ምንድን ነው? እንዲህ ሲያምታቱ የንባቡን ይዘት ያበላሽባቸዋል፣ አለመረዳት ይመጣል። ስለዚህ በትክክል ለማንበብ ሲሞክሩ ደግሞ የማንበብ ፍጥነታቸውን በጣም ይቀንሰዋል። ከጓደኞቻቸው እኩል መሄድ አይችሉም። አንዳንዴ ብቻ የሚሳሳቱ ከሆነ ችግር የለም። ነገር ግን ብዙ የሚደጋግሙ ከሆነ Auditory dyslexia ሊሆን ይችላል። ስለዚህ እዚህ ላይ መስራት ያለብን የማድመጥን ክህሎት ማዳበር፣ ጮክ ብለን ለልጆቻችን ማንበብ፣ ድምፃችንን ሳንቸኩል መንገር እና እነዚህ ልጆች በቀላል ቃላት ጀምሮ በድግግሞሽ ማስተማር እንችላለን። ቃላትን ደግሞ ሲያወጡ ምላሳቸውን እንዴት ማድረግ እንዳለባቸው እሱንም ማሳየት አስፈላጊ ይሆናል። ወይም ደግሞ በፕላስቲክ የተጻፉ ፊደሎች ካሉ በእጃቸው እንዲነኳቸው፣ ምክንያቱም በአይናቸው ያዩዋቸዋል፣ በጆሯቸው ይሰማሉ፣ በእጃቸው ይነካሉ። ያ ያግዛቸዋል። ሌላ ደግሞ ምንድነው? የሚያጠኑበትን ቦታ ጸጥታ የተሞላ ማድረግ። ምክንያቱም እነዚህ ልጆች ትንሽ ድምፅ ይረብሻቸዋል እና እኛም ስንናገራቸው መቸኮል የለብንም። ያው ቅድም እንዳልኩት መጽሐፍ ጮክ ብለን እናንብብላቸው፣ ምን ያክል እንደተረዱ እንጠይቃቸው። የሚሰራ ነገር ካለ ደግሞ እየደጋገምን በትዕግስት እናስረዳቸው። ልጆቹ ጊዜ ስለሚወስዱ የእኛ የወላጆች ትዕግስት በጣም አስፈላጊ ነው። እችን ጊዜ ካሳለፍናቸው ከዛ በኋላ በራሳቸው ይበረቱልናል። ሁለተኛው ደግሞ visual dyslexia ወይም ደግሞ surface dyslexia ይሉታል። ይህ ችግር ያለበት ልጅ ቃላትን አእምሮ ውስጥ በስዕል መልክ ማስቀመጥ ያቅተዋል። ለምሳሌ ብርቱካን ብሎ ሲያነብ ጭንቅላት ውስጥ ብርቱካን ምን እንደሚመስል ስዕሉ አይመጣለትም። አንድ ጊዜ ደግሞ ፊደላትን የመገለባበጥ ነገር አለ። ለምሳሌ D እና B ን ማማታት፣ P እና Q ን ማማታት፣ ከግራ ወደ ቀኝና ከቀኝ ወደ ግራ ሲነበቡ ትርጉም ያላቸውን ቃላቶችም ደግሞ በፈለጉት መንገድ ሊያነቡ ይችላሉ። ለምሳሌ SAW ስናነብ saw እንላለን። ከዛ ያንኑ ቃል ደግሞ ከቀኝ ወደ ግራ ስናነበው ደግሞ ሌላ ቃል ተነቦ ነው፣ ሌላ ቃል ሆኖ የሚነበበው፣ was ሆኖ ይነበባል። እና ያ ልጆቹ ያንን ነገር የማምታታት ነገር አለ። አንዳንድ ጊዜ ደግሞ ሁለት ቃል ይኖሩና ግን ተመሳሳይ ፊደል በተለያየ ቦታ፣ ለምሳሌ who እና how ሊሆን ይችላል። እነሱንም ያማታሉ። እና አንዳንድ ጊዜ ደግሞ ልጆች ምን ያደርጋሉ? ሌላ የሌለ ፊደል ይጨምራሉ፣ ወይም ደግሞ ከፊደል ውስጥ አንዱን ያጎላሉ። እና ያ ደግሞ ሲጽፉት ይሳሳታሉ። እነዚህ መጻፍም ይቸገራሉ፣ ማንበብም ይቸገራሉ። ሲያነቡ ደግሞ እያነበቡ ያሉትን አንዳንድ ጊዜ መስመር ይስታሉ። ስለዚህ ያም ደግሞ በጣም አስቸጋሪ ይሆናል። ለዛ የሚጠቅመው ምንድን ነው? Visual tracking የሚባል አለ። ምንድን ነው? ልጆች በአይናቸው እየተከታተሉ ቃላትን መከተል በደንብ መልመድ አለባቸው። ያንን ደግሞ እኛ ቀስ ቀስ እያልን የምናለማምዳቸው ነው። ሌላ ደግሞ ቃላትን ሲያነቡ ከምስል ጋር እንዲያያይዙ ይሄ ካርድ ነገር ሆኖ ለምሳሌ ብርቱካን ኖሮ ከታቹ ብርቱካን የተጻፈበት እንደሱን ነገር እያሳየን ማለማመድ፣ ያ አእምሯቸው ውስጥ visual memory እንዲቀመጥ ነው የሚያዩት ነገር። ስለዚህ ሌላ ጊዜ ብርቱካን ብለው ሲያነቡ የብርቱካን ስዕል አእምሯቸው ውስጥ እንዲታያቸው እንደሱ እያደረግን ብዙ ቃላቶችን ማስተማር እንችላለን። ያው ቅድም እንዳልኩት ደግሞ ያው ይሄ በአይንን ክትትል ችግር ስላለባቸው እንደ ንባብ ላሉ ተግባራት ደግሞ የአይን ክትትል በጣም አስፈላጊ ስለሆነ እዛ ላይ መስራት አስፈላጊ ይሆናል። ሶስተኛ ደግሞ attentional dyslexia ይባላል። ይሄ ደግሞ ልክ ይሄ የአሁን ከሁለተኛ ያየነው visual dyslexia ን ይመስላል። እዚህ ላይ ግን ፊደሎች ከአንዱ ቃል ተላቀው ሌላ ቃል ላይ ይገባሉ። ብዙ ጊዜ የመጀመሪያዎቹ ፊደሎች ናቸው እንደዚህ የሚሆኑት። ለምሳሌ fig tree ሊሆን ይችላል። አሁን ልጁ ሲያነባው fig ላይ ያለው F ይነሳና tree ላይ ያለውን T አንስቶ F ያስቀምጣል። ስለዚህ ልጁ fig tree እንደማለት ፋንታ fig free ይላል እና እንደሱ አድርጎ ሲያነባው መጽሐፉ ይዘቱ ስለሚጠፋ የሚረዳው ነገር አይኖርም። ሁሉም ነገር ይዘባረቅበታል። ስለዚህ አሁንም እዚህ ላይ የ visual tracking፣ ቀስ እያለ ቃላቶችን መመልከት፣ በጣት እየተከተሉ ማንበብ፣ ያ በጣም ይረዳቸዋል። ያ በጣም የሚጠቅማቸው ነገር ይሆናል። እንግዲህ እነዚህ ሶስቱ የመጀመሪያዎቹ ናቸው እና ይሄ ልጆች እንደዚህ አድርገን ስንረዳ ይለማመዱልናል። ቀስ በቀስ በትዕግስት ማድረግ እንችላለን። እንግዲህ የሚቀጥለውን ደግሞ ሶስቱን በሚቀጥለው ሳምንት አደርግላችኋለሁ። አሁን ሁላችንም እንድናስተውል የምፈልገው ምንድን ነው? ልጆቻችን ቀስ ብለው ስለሚያነቡ ወይም ሲጽፉ ስለሚሳሳቱ ችግር አለባቸው ብለን አስበን መደናገጥ የለብንም። ይሄ ቪዲዮ ምንድን ነው?
እንደዚህ dyslexic ለሆኑ ልጆች ወላጆች መረጃ እንዲያገኙ ነው። ልጃችን እንደዚህ አይነት ችግር ያለው ከመሰለን ይሄንን በተመለከተ ሊረዱ የሚችሉ ባለሙያዎች ጋር ልጆቻችን እንውሰድ። ምክንያቱም በዚህ እድሜ ላይ በዚህ ላይ ከረዳናቸውና ይሄን እንዲያልፉ ካደረግናቸው በጣም ስኬታማ የሚሆኑ ልጆች ስለሆኑ ነው። አሁን ለምሳሌ በእንደዚህ አይነት ውስጥ ያለፉ በጣም በጣም ትልቅ ትልቅ ነገር የሰሩ ሰዎች በጣም ብዙ አሉ። እነ አልበርት አንስታይን አሉ፣ እነ ፓብሎ ፒካሶ አሉ፣ እነ ሌዮናርዶ ዳቪንቺ አሉ። በጣም እጅግ ብዙ ሰዎች አሉ። እና ይሄ ማለት ልጆቻችን ማንበብና መጻፍ ስለተቸገሩ ትምህርት አይገባቸውም ወይም ደግሞ በቃ ዋጋም የላቸውም የሚል ነገር አይደለም። ያችን ነገር የሚያልፉበት መንገድ ከተገኘላቸው በጣም ልቀው የሚሄዱ ልጆች እንደሆኑ አንርሳ። ልጆቹን ራሳቸውን እናበረታታቸው። እንደዚህ አይነት ችግር ያለባቸው ሰዎች የት እንደደረሱ እናሳያቸው። እና ሁሌ እንደምለው እንግዲህ የእኛ ወላጆች ስራ በጣም ሰፊ ነው፣ በጣም ከባድ ነው። ወላጆች ግን ዋና ኃላፊነታችን ሁል ጊዜ ልጆቻችንን መውደድ ነው፣ መልካም በሆኑበትም አስቸጋሪ በሆኑበትም። ስለዚህ ያለባቸውን ውጥረት አይተን፣ ያለባቸውን ችግር ተረድተን በትዕግስትና በፍቅር ስንረዳቸው ፍቅራችንን ማሳያ አንዱ መንገድ ነው። እንግዲህ በሚቀጥለው ሳምንት እስከምንገናኝ ሰላም ሁኑ።